ጋዜጠኛ ደመቀ ከበደ ስለ መጽሐፉ ጥቂት ይለናል።
እንደምን አመሻችሁ። በመጀመሪያ ሁላችሁም ስለተገኛችሁ ክብረት ይስጥልኝ ብያለሁ። በመቀጠል ቀደም ሲል ስለ መጽሐፉ አስተያየት የሰጣችሁት ማከብራችሁ ታላላቅ ሰዎች አንድ ነገር በትህትና ላለሁ ያላችሁትን ከሆነ እድለኛ ነኝ። አቶ ዘሪሁን ጋር በስራ አጋጣሚ ነው የተገናኘ ነው። በጋዜጠኝነት ሙያ ለቃለ መጠይቅ ቢሮው ገባሁ። ያው የተለመደው ትህትናው፣ የተለመደው ነገሮችን የማስረዳት ጉብዝናው ተደምሮ ካደመጥኩት በኋላ ምን አለበት ከዘገባ የዘለለ ነገር ባደርስ ምን አለበት፣ ይሄ የሰማሁት ነገር እኔ ጋራ የጫረውን ነገር ለሌሎች መሆን ይችል ከሆነ ባጋራው ብዬ አሰብኩ። ስጠይቀው መጽሐፉ ላይ ቃል በቃል እንዳለው ረብ ያለው ነገር ካለኝ እንዳልክ አለ። ረብ ስላለህ ረብ ባላቸው ሰዎች መሃል ዛሬ ተገኝተሃል፣ አከብርሃለሁ። ይሄ ከልቤ ነው። መጽሐፉን ለማዘጋጀት ረዘም ያለ ጊዜ ወስዷል በተለያዩ ምክንያቶች። በዋናነት ግን interview የተደረጉ ሰዎች ብዛት እና ደግሞ በዘርፉ የተጻፉ እንደ ማጣቀሻ ለመጠቀም እንደ reference ለመውሰድ የሚሆኑ ነገሮች በብዛት አለመገኘት የሆነ አንድ እርክት ሊባልበት የሚችል ነገር ይወጣው ዘንድ መፈተሽ ማየት ያስፈልግ ስለነበረ ነው። ከዚያ በመለስ አቶ ዘሪሁን እንደምታዩት እንደ ትህትናው አይደለም፣ ፈታኝ ሰው ነው። የእውነቴን ነው የምነግራችሁ፣ አይረካም። ጽፋለሁ እሄዳለሁ፣ ጽፋለሁ እሄዳለሁ፣ ጽፋለሁ እሄዳለሁ። በእያንዳንዱ ነገር ላይ ይሄ ጽሁፍ አማረ ከተባለ በእያንዳንዱ ሙግቶቹ መሃል አንዳች ፋላሲዎች አይኖሩ ዘንድ ያውልህ ሜዳው ብሎ አይደለም የተወኝ። ይሄ እኔን አይገልጸኝም አይገልጸኝም ሲል እኔ ያጋነንኩት ይቀነስ ነው እንጂ ሌላ ነገር ኖሮ አይደለም። ተጋኗል ደመቀ ይላል። ይሄ እኔን አይገልጸኝም ይላል በትህትና ብዛት። ስለዚህ ያንን እንደ ጋዜጠኛ በመሃል በፊት በኋላ ያለውን ለቅሞ ለማውጣት ይፈትን ነበረ። ስለዚህ ዛሬ በ250 ምናምን ገጽ የታተመው መጽሐፍ ይመጣ ዘንድ ረዘም ያለ ጊዜ ከወሰደባቸው ምክንያቶች እነዚህ ይጠቀሳሉ። ይህን ስጽፍ እንደ ሀሳብ ባለቤት አውራው ሆኜ እኔ ከፊት ልምጣ እንጂ በእኛ ሙያ ትዕግስትም ክብሬም ጥበቡም ሁላችንም እዚህ ያሉ ጋዜጠኞች እንደሚሉት የህብረት ስራ መጽሐፍ በህብረት እንደተጻፈ ግን ዛሬ መናገር እፈልጋለሁ። አየለ ያረጋል፣ ሀብታሙ መሰል፣ አንተነህ ደግፌ፣ ቶማስ በየነ፣ መላኩ ጌታቸው፣ ሌሎችም ስማቸውን ያልጠራኋቸው ዳዊት አስታጥቄ፣ ምናልባት እዚህ ጋራ በስም የጠቀስኳቸው የሙያ ጓደኞቼ ሁሉ ለወዙም ለተበላሸው ነገርም ከኔ ጋር እኩል ተጠያቂ ናቸው እና ደመቀ ከበደ ሲል ከጀርባው ታርጋ አለ። ልክ አቶ ዘሪሁን የህብረት ስራ ማህበርን ከፊት ሆኖ ሲመራ በህብረት እንደሰራ ሁሉ ይሄ መጽሐፍ እንደ ህብረት ስራ በህብረት የተዘጋጀ ተደርጎ እንዲወሰድ እፈልጋለሁ። በእናንተ ስም ሳመሰግናቸው የኔ ጓደኞች ስለሆኑ ደስ እያለኝ ነው። በመቀጠል ይሄ መጽሐፍ እንዲጻፍ ፈልጌ ሳዘጋጀው ወይም ስናዘጋጀው የመጀመሪያው ዋና ፍላጎታችን ለዘርፉ reference መሆን ይችል ዘንድ ተብሎ ነው። የህብረት ስራ ታሪክ አለበት፣ የአዋጭ ታሪክ አለበት፣ የአቶ ዘሪሁን ታሪክ አለበት። ስለዚህ በህብረት ስራ ዘርፍ የምትሰሩ ጋዜጠኞች፣ የምትመራመሩ የታሪክ ምሁራን፣ እንደዚሁም በህብረት ስራ የትምህርት መስክ የተሰማራችሁና ራሳችሁ የህብረት ስራ ማህበር መስርታችሁ የምትንቀሳቀሱ ሁሉ ከታላቅ አክብሮት ጋር ብታነቡት ይጠቅማችኋል። እግረ መንገዱን ደግሞ ብታስነብቡት ለ library ብታጋሩትም ለአገር ውለታ ነው ብዬ አስባለሁ። እኔ ስለ ጻፍኩት ሳይሆን የአቶ ዘሪሁን ታሪክ የዚህ ሀገር የህብረት ስራ ታሪክ ስለሆነ፣ የዚህ የህብረት ስራ ታሪክ ደግሞ ለእኛ አገር አሁን ባለንበት ሁኔታ ብቻ ሳይሆን ወደፊት ለምንሆንበትም ጠቃሚ ነው ብዬ ስለማስብ፣ በህብረት ለማደግም በህብረት ለመኖርም ያው አገሪቱ የህብረት ናት ብዬ ስለማስብ፣ ለዚያም ስለሚያስፈልግ ብዙ ነገር ያስተምራል ብዬ ስለማስብ library ዎች ጋር እንዲገኝ ብታደርጉ ደስ ይለኛል። እኔ እጅግ አድርጌ አመሰግናለሁ። አቶ ዘሪሁን፣ በመጽሐፉ መጀመሪያ ላይ አንድ ነገር ብዬህ ነበር ልጽፈው ሳስብ፣ ከዛ ስጨርስም አንድ ነገር ብዬሃለሁ፣ መጽሐፉም ላይ ብዬሃለሁ፣ አሁንም እልሃለሁ። የህይወት ግማሽ ወገብ ላይ ነው ያለኸው። እስካሁን የመጣህበት አንተን ብቻ ሳይሆን በአንተ ዙሪያ ያሉትን አኩርቷል። እኔም ደፍሬ ጽፌያለሁ። የመጣህበት መንገድ የሚያኮራ ነበር። ከዚህ በኋላ የምትሄድበት ደግሞ የበለጠ እንደሚያኮራ፣ እንደምታኮራን እተማመናለሁ። እንድታኮራን የበለጠ አደራላለሁ። አመሰግናለሁ።